السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንግዲህ ዛሬ ከብዙ መጥፋት በኋላ ዛሬ ተገኝቻለሁ። ዛሬ መጥቻለሁ። ያው ቪዲዮ ልሰራላችሁ በቅቻለሁኝ። አልሐምዱሊላህ ረቢል ዓለሚን። እንግዲህ የጠፋሁበትም ነገር እነግራችኋለሁ። ለምን ጠፋው አብዛኞቻችሁ ታውቃላችሁ። ያው የማያውቅ ካለ ደግሞ አሁን እነግረዋለሁኝ ማለት ነው። እና እምላችኋለሁ ውድ ቤተሰቦች እንዴት ናችሁልኝ? በተረፈ በጣም ተናፍቃችኋል፣ ተጠፋፋን። ለካ ሳላስበው በቃ ቤተሰብ ሆነናል ማለት ነው። እንደዛ comment እየተጻጻፍን እኔ ቪዲዮ ሰራለሁ፣ እናንተ comment ጽፋላችሁ። ነቀፋም አለ ደገፋም አለ። ያው የሰው ልጅ ስንሆን ሁሉም ሰው አይቀበለንም፣ ሁሉም ሰው አያደንቀንም። ደግሞ የሚነቅፈን ሰው ይኖራል ማለት ነው። እና ያው ብቻ comment ኣችሁ comment እያነበብኩ የምስቀው ነበር፣ የምንስቀው ነገር የምንመላለሰው ነገር ናፍቆኝ ነበረ ማለት ነው። እንግዲህ ካሁን በኋላ ኢንሻአላህ አላህ የባሰና ያምጣ፣ አልጠፋውም ማለት ነው። ላለመጥፋት እሞክራለሁኝ፣ ቪዲዮ ሰራላችኋለሁኝ ማለት ነው። እናም የጠፋሁበት ጉዳይ እነግራችኋለሁ። ግን ከዛ በፊት አንድ ቅዝ ፍቅር ጓደኛ ቪዲዮ እየሰራችበት እየለቀቀችበት ነበር እና ምን ከጠፋሁኝ ወር ሆነኝ፣ ከወርም ሊበልጥ ይችላል ማለት ነው። መጀመሪያ በለቅሶ ጠፋሁኝ፣ እንደገና ደግሞ በራሴ ህመም ጠፋው። ስለዚህ ብዙ ጠፍቼ ነበር እና ያው ፍቅርም እንዳይቀዘቅዝ ቤቴ ቪዲዮ እየሰራች እየለቀቀችበት ነበረ። እጅግ በጣም አድርጌ ነው ፍቅርን የማመሰግነው ማለት ነው። ከስራዋ ጋራ እንደምንም ጊዜ አመቻችታ፣ ጊዜ የላትም፣ በዛ በጠባብ ጊዜዋ አመቻችታ ለእኔ ቪዲዮ እየሰራች ቻናሏ ይቀዘቅዛል ብላ ቪዲዮ ስትለቅበት ነበረ ቻናሌ እና እጅግ በጣም አድርጌ ነው የማመሰግነው ፍቅር፣ ጀዛኪላሁ ኸይረን። እና እንዲሁም ደግሞ ሌሎቻችሁ ቤተሰቦች እሷ የምትለቀውን ቪዲዮ share እያረጋችሁ፣ comment እየጻፋችሁ፣ like እያረጋችሁ ስታበረታቷት ነበራችሁ ማለት ነው። በቃ ቻናሌ እንዳይቀዘቅዝ ሁላችሁም የበኩላችሁ ስታደርጉ ለነበራችሁ፣ እንዲሁም ደግሞ comment ጽፎ የነበራችሁ ዙዙ እንዴት ተሻላት ወይ እያላችሁ ስለ እኔ ጤንነት አሳስቧችሁ ሁለት ሶስት comment አይቻለሁ ማለት ነው። በተደጋጋሚ ዙዙ እንዴት ናት ተሻላት ወይ፣ ዙዙ የት ጠፋች፣ ሀገር ገባች ወይም የሚል አለ ማለት ነው። ያው የተፈጠረውን ነገር ያልሰሙ ጓደኞቼ ሀገር የገባው ነው የመሰላቸው ማለት ነው። እንዲሁም ደግሞ ያው ያልሰሙም የት ናት፣ እንዴት ናት፣ ተሻላት ወይ እያሉ እየጠየቁ ነበር እና በጣም አድርጌ ነው የማመሰግነው። እኔ አሁን ላይ በሙሉ ጤንነት ላይ ይገኛለሁ። አልሐምዱሊላህ ረቢል ዓለሚን በጣም ተሽሎኛል። አልሐምዱሊላህ አሁን ደህና ነኝ። ስራዬም ተመልሻለሁ። አልሐምዱሊላህ በጣም በሙሉ ጤንነት ላይ ይገኛለሁ ማለት ነው። ተሽሎኛል። ውድ ቤተሰቦች ዛሬ ቪዲዮ የምሰራው ያው ይሄንን ልነግራችሁ፣ ላበስራችሁ፣ ስለኔ ለተጨነቃችሁ መልካሙን ዜና ልነግራችሁ ነው ማለት ነው። ይሄንን ቪዲዮ ለመስራት የተገደድኩት እንጂ ያው በካሜራ ጀርባ ነው ብዙ ጊዜ የምሰራው ማለት ነው። አልወጣም ካሜራ ላይ እናላችኋለሁ። ያው ነው ያለው ነገር። እንግዲህ ምንድን ነው ያመመሽ፣ ምንድን ነው የተፈጠረው ለምትሉ ጓደኞቼ ደግሞ ያው ነግራችኋለሁ ማለት ነው። ገና ዛሬ የምትሰሙ ደግሞ ማለት ነው። ያው መጀመሪያ የጠፋሁበት ለቅሶ ነበረ። አባቴ ከሀገር እንግዲህ ሞት ብዙ ጊዜ ስንረዳው ስናስታክመው ቆይተን እንግዲህ አባቴ አለፈ። አላህ ይዘንለት፣ አላህ ጀነተል ፊርዶስ ይወፍቀው ኢንሻአላህ። እና ያው ድንገት ነበረ የሰማሁት። እነሱ እንኳን ሲያስታምሙት ቆይተዋል ሀገር። ለእኔ ግን ደህና ነው ነበር የሚሉኝ። ደህና ነው ሲሉኝ እንደዚህም እንገናኛለን ብዬ ነበረ ተስፋ ያደረግኩትኝ። ከመጀመሪያ ከስራዬ መበላሸት ጀምሮ አንዳንድ ጊዜ ነገራቶች በጣም ይደራረቡባቸዋል ማለት ነው። ወላይ በጣም ከባድ ነው እና ከዛ ጀምሮ ብቻ ያለሁበት እንትን በጣም ከባድ ሁኔታ ላይ ነው ያለሁትኝ ማለት ነው። ከዛ በኋላ ደግሞ በቃ ትንሽ ሰርቼ አንድ ወር 2 ወር ሰርቼ እገባለሁ እያልኩ ያው record ከዚህ በፊት ቪዲዮ ሰርቼላችኋለሁ ያያችሁት ማለት ነው። እና በቃ እሱም ነይ እያለኝ ነበረ። ነይ ልይሽ፣ ነይ ልይሽ እያለኝ ነበር። እሺ እመጣለሁ አባቴ እየተባባልን እንደተነፋፈቅን እንግዲህ ሞት ለያየን ማለት ነው። አላህ ይዘንለት ኢንሻአላህ። እኔ በቁሜ እስካለሁኝ ድረስ ዱዓ አደርግለታለሁ ማለት ነው።
እና አላህ ይዘንለት፣ አላህ ጀነተል ፊርዶስ ይወፍቀው ኢንሻአላህ። ከዚያ በኋላ እንግዲህ ወጣን፣ ለቅሶ ያዝን። በባለፈው ቪዲዮ እንደነገርኳችሁ እንግዲህ ከዛ በኋላ እንግዲህ ለቅሶን እንደምንም ብዬ እንግዲህ አብርቼ ስራም ነይ ተባልኩኝ። ሰዎቹም ነይ እያሉ ሲጨቀጭቁኝ 15 ቀን ምናምን ይሆነኛል። ከዛ በኋላ ወደ ስራ መጣሁኝ ማለት ነው። ለቅሶ ጨርሰን እስትራ ተከራይተን ነበረ። ከስትራው በኋላ ደግሞ ጓደኞቼ ጋር ሄጄ አርፌ ትንሽ ራሴን አረጋግቼ፣ ያጎቴም ልጅ አለች ማለት ነው። አብዛኞቻችሁ ታውቋታላችሁ፣ TikToker ናት። እነሱ ጋር ሄጄ ነበረና ያው ትንሽ እረፍት አድርጌ ተረጋግቼ ከዛ ወደ ስራዬ መጣሁኝ ማለት ነው። ከዛ ከስራዬ ስራ መጣሁ 2-3 ቀን ምናምን እኔ እንጃ ሳምንት የሰራው ራሱ አይመስለኝም ማለት ነው። በቃ እስኪ የጤና ነገር አሳስቦኛል፣ ሐኪም ቤት መሄድ አለብኝ ሁሌም ነው የምለው። እዚህ ሀገር ከመጣሁ እኔ ሐኪም ቤት ሄጄ አላውቅም። አልሐምዱሊላህ check አድርጌ ራሴን አሞኝም ሄጄም አላውቅም። እኔ በነዶልም አልወድም፣ እውነት ለመናገር አልወድምም። በናዶል እንደው ይለምድብኛል እላለሁ። ራሴን ሲያመኝ ወይ ተኛበታለሁ፣ ወይ ቡና ጠጣለሁ፣ ወይ ጥቁር ቡና ወይ የአረቦችን ቡና፣ ብቻ እንደዚህ ነው እንጂ የራስ ምታት ኪኒን ራሱ ውጭ አላውቅም። አልሐምዱሊላህ። እና ስለዚህ ሐኪም ቤት ሄጄም ስለማላውቅ ረጅም ዓመት አንዳንድ የሆነ የማዞር ነገር ያዞረኝ ነበረ፣ ከንፈር የሚቆሳስል ነበረ፣ ይደማ ነበረ እና ለማለስለስ ብዙ ነገር እጠቀም ነበረ ማለት ነው። ቢሆንም ግን አይጠቅሙም፣ ችግሩ ከውስጥ ነበረ ለካ። እና ይሄ ችግር ስላለብኝ እስኪ ልታይ ሐኪም ቤት መሄድ አለብኝ አልኩኝና በእግሬ ሰዋቅ ጠርቼ ሰላም ነበርኩ ከቤት ስወጣ ማለት ነው። ይሄ ጉድም ይፈጠራል መሰለንም ዝም ብለን እንትን check ለማድረግ ነበረ የሄድነው ማለት ነው። እኔ ሰውነቴን ለማየት ምን ጎሎኛል፣ ምናልባት ቫይታሚን ከንፈር የሚቆሳስለው የቫይታሚን ችግር ነው ስለሚሉ ብዙ ጊዜ ምናልባት ቫይታሚን ይሆናል ችግሬ፣ በቃ ብቻ ውስጥ ያለው ነገር መታየት አለብኝ ብዬ ሐኪም ቤት ሄድኩኝ እና በቃ እዛ የሰማነው ነገር ትንሽ አስደነገጠን ሁላችንም ማለት ነው። ይዞኝ የሚሄደው ሰው እኔም ደነገጥኩኝ፣ ጓደኞችም ለቤተሰቦችም ነገርኳቸው። እንግዲህ እነሱም ደነገጡ። ያለው ነገር በጣም ያሳዝን ነበረ ማለት ነው የተከሰተው ነገር። ከዛ በኋላ ላችሁ የሄድኩ ቀን እንትን ነው ያለኝ ግልጎስ፣ ጠዋት አንድ ግልጎስ ሰጡኝ። እንትን ነው ምንድን ነው የ iron እጥረት፣ በ iron እጥረት አማካኝነት የደም ማነስ ተከስቶብሻል፣ ደም የለሽም ነው ያለኝ። ጭራሽ 3% ብቻ ነው ያለሽ፣ በቃ ደም የለሽም፣ በአስቸኳይ ደም ያስፈልግሻል ተባልኩኝ ማለት ነው። በጣም ነው ግራ የገባኝ፣ በጣም ነው የደነገጥነው ሁላችንም። እና የመጀመሪያው ቀን ግልጎስ ሰጠኝ። መጀመሪያ አንድ ጠዋት እንደገባ ማለት ነው ተመርምሬ ሁሉም ነገር ካየ በኋላ የሚያስፈልገኝን ነገር ሲያይ ግልኮስ አስያዙኝ። ከዛ በኋላ ደግሞ ማምሻ ደግሞ እንደገና ከሰዓት ከ2 ሰዓት በኋላ ኑ ተብለን ሌላ ሁለተኛ ግልጎስ ነው የወሰድኩትኝ ማለት ነው። አንድ በነጭ አንድ በቀይ ደም የሚመስል ነገር። እና በማግስቱ እንግዲህ ተመልሳችሁ ነው ተባልን። በማግስቱ ተመልሰን ሄድን። ተመልሰን ስንሄድ ደም ማምጣት አለባችሁ ዶክተሩ ምንም ደም የላትም አለና እንትን ጻፈልን ማለት ነው። ለራሱ ለዛው ለእንትኑ ለሙስተሽፋው ደም ባንክ ላከን፣ ደም ከዛ እንድንወስድ ማለት ነው እንዲሰጡን። ደም ባንኮች ደግሞ እዛው የራሱ ሙስተሽፋው የሙስተሽፋው ባንክ ነው፣ የደም ባንክ ነው፣ ደም የለንም አለ ማለት ነው። የእኔ ደም ደግሞ ብስሚላ አይገኝም እና ደም የለም ጭራሽ። እሱ ግን ያለው የአንቺ ደም የለም ሳይሆን ደም የለም ነው፣ ለአንቺ የሚያስፈልገው ደም ሳይሆን ሙሉ ለሙሉ ደም የለንም ነው ያለኝ ማለት ነው። ማድሪ ለምን እንዳ አይችሉትም ደም መግዛት እንግዲህ በጣም ከባድ ነው። ብር የላቸውም ብሎ አስቦን ይሆን፣ ክፍያውን አችልም ብሎ ይሆን፣ ብቻ ለምን እንደሆነ አላውቅም፣ ከለከሉን ማለት ነው እዛ። ከዛ ወደ እንትን ደብዳቤ ጻፉለት ወይም ደግሞ ጻፉልን፣ ምንድን ነው የሚባለው ሽሜሲ እዛ ሽሜሲ ሆስፒታል ደም እንትን ሰው አሰባስቦ እንዲሰጠም ማለት ነው፣ ከሰዎች እንድናመጣ። ከዛ አምጥተን እዚህ ሙስጠሽፋን የተመረመርኩበት ሐኪም ቤት ደሙ እንትን እንዲሰጡኝ፣ ከዛ ደግሞ ሰዎች እንትን ብለው ወንዶች ኢቃማ ያላቸው የእኔ ደም O minus ነበር የደም type ኤና ከሰው እንዲለቃቀም ከአንድ ከሁለት ሰው እንደዚህ ሶስት አራት እየተባለ እስከ 14 ሰው ነው፣ የ14 ሰው ደም ያስፈልጋል አለ ማለት ነው ዶክተሩና። ደም ባንክ እንትን መቶ ማህተም መቶበት ወረቀት ሰጠን ማለት ነው። ወደ ሽሜሲ ላከን እና ቆይ እስኪ ደብዳቤውን ላሳያችሁ። እና ይኸውላችሁ ሽሜሲ ሄደን እንትን እንድንል ከሰዎች ደም እንድናሰባስብ ማለት ነው። ደብዳቤ የታከምኩበት ሙስጠሽፋ ደብዳቤ ከማህተብ ጋር እንትን ብሎ ደም ያስፈልጋታል ብሎ ሰጠም ማለት ነው። ከዛ በኋላ ግን ያው እንትን አላልንም፣ በጣም ከብዶን ነበረ ማለት ነው። እሺ ብለን group እንትን አሉ። Group ላይ እንደዚህ group ነበራቸው ማለት ነው። የመስቃን group የሚሉት አለ፣ የኛው የአካባቢ group ነውና እዛ ላይ እንትን ደም እንዲሰጡ እንትን አሉልኝ ማለት ነው። ጥሪ ያደረጉ አንዳንድ የሚያውቁኝ ሰዎች እና እዛ እንትን ማለት አለበት በቃ ደም እንስጣት ምናምን ብለው ደም ያላቸው ሰዎች እኔ ሊለግሱ በፍቃደኝነት ማለት ነው። ወደ 30 ሰው ምናምን ሄዶ ተመርምሯል አሉኝ። እንግዲህ እኔ ደሙ እስከሚገኝ ድረስ ስራ ቦታ ነኝ ማለት ነው። ወደ ስራ ቦታ የተመለስኩኝ ደሙ ከተገኘ ከሞላ ደሙ የሚያስፈልገውን ያህል ደም ከሞላ ከዛ ሐኪም ቤት የተመረመርኩበት ሐኪም ቤት ሄጄ እንትን ለማለት ማለት ነው እንዲሰጡኝ። እስከዛ ድረስ ግን ደሙ እስከሚገኝ እስከሚሰባሰብ ብዬ እኔ ስራ ቦታ መጣሁኝ ማለት ነው። እንግዲህ ሰው እዛ ሄደን ተመርምረናል። ያንቺ ደም type አይደለም ተባልኩ ማለት ነው። ደምሽ ያንቺ O minus ነው። O minus ደግሞ ብዙ አይገኝም፣ እንደዚህ አልፎ አልፎ ነው። እስኪ O minus ኦች እስኪ የኔ ዘመዶች አላችሁ ጻፉልኝ ማለት ነው። የደም type ኣችሁ የምታውቁ ከሆነ እኔ O minus ነኝ በሉኝ ማለት ነው። AB አለ፣ B አለ፣ O plus አለ፣ AB plus አለ፣ ብዙ የደም አይነቶች አሉ ማለት ነው። የእኔ ደም አይነት ግን እንትን ነው፣ O minus ነው። O minus ደግሞ የሚቀበለው ከ O minus ብቻ ነው ማለት ነው። ከሌሎች አይቀበልም። እሱ ግን ለሁሉም ደም መስጠት ይችላል። አሁን እኔ ደም ካለኝ ለሁሉም የደም group ኦች መስጠት እችላለሁኝ ማለት ነው። እኔ ግን እንደዚህ አይነት አደጋ ቢደርስብኝ ቢያመኝ ከ O minus ኦች ብቻ ነው እንጂ የሚቀበለው ከሌላ አይቀበልም ማለት ነው። እናላችኋለሁኝ። በዛ ምክንያት የአንቺ ደም የአንቺን ደም የሚመሳሰል ጠፋ ተባለ። እኔ ግን ጥያቄ ፈጥሮብኛል ማለት ነው። ለምን የትኛውም ደም ተሰብስቦ ባንክ ቤቱ የደም ባንክ ቤት ለምን አልቀየረልኝም? እሺ እሱ የኛውን ወስዶ እንደዚህ እኮ ይቻላል። ለምሳሌ ሌላ እንደዚህ ሌላ ሲሰሩ አይቻለሁኝ። ሀበሻም እንደዚህ ሲወልዱ ብቻ በተለያየ አጋጣሚ ደም ማነስ ወይም ደም ያስፈልጓቸው እንዲህ ከዘመድ ከሀበሻው ላላህ ብሎ ከሚሰጠው ደም ከሚለግስ ተሰብስቦ ከዛ ባንክ ቤቱ ይቀይራል ማለት ነው። ባንክ ቤቱ ደሙን ይወስድና እሷ ልጅቷ የሚያስፈልጋት የደም አይነት ይሰጣል ማለት ነው። ግን ባንክ ቤቱ ራሱ በዚህ ዙሪያ እንትን ደም ባንኩ ሊረዳን አልቻለም ማለት ነው። የሰዎቹን ወስዶ ቢያንስ የኔ አይነቱን O minus ደምን ቢሰጠኝ ቢተካ ምን ችግር ነበረው? ቢቀይርልም ማለት ነው። ብቻ እንዴት እንደሆነ አላውቅም። የአንቺ ደም የለም አሉ። ከዛ እኔም ወጣሁኝ ማለት ነው። አልተገኘም ተባለ። በቃ ጓደኞቼም ደዋወሉልኝ። በምግብ ይሞላል፣ በምግብ ሙዩ፣ እንዲሁም ሐኪም ቤት አትሂጂ ተባልኩ ማለት ነው። ብዙ የተለያዩ ምግብ ነገሩኝ። እነ ጉበት የበሬ ጥሬውን የተጠበሰው የግመልም በልቻለሁኝ ማለት ነው። ያልበላሁት ነገር ጠየቁኝ እና አሲር በጣም አሪፍ ነው። ሽመንደር፣ ቀይ ስር፣ ካሮት፣ ብርቱካን አርጌ እየፈጨም ማለት ነው። እሱን እየጠጣሁኝ ከረምኩ።
ለ15 ቀን እንትን አልኩኝ ማለት ነው። ኢጃዛም አልሄድኩኝም። ጓደኛዬ ጋር ነበር የሄድኩት። የእሷ ሰዎች ደግሞ ተሳፍረው ነበር፣ ሰው አልነበረም እሷ ጋር እና ያው አስፈቅደን እኔ እዚህ ከመንፏ የሚያስፈልገኝ ነገር በሙሉ ይዤ እሷም ከዛ ተዘጋጅታ አንድ 15 ቀን ቁጭ አልኩና ራሴን ጠገንኩኝ እላችኋለሁ። በሰበቡ እኔም በደንብ በላው፣ አስታውቅም አልወፈርኩም እና እላችኋለሁኝ። እና እንግዲህ ሐኪም ቤቶቹም ተስፋ አስቆርጠውኝ ነበረ። ምንም ደም የለሽም ትወድቂያለሽ እያሉ በቃ ቶሎ ይቺ ልጅ ደም ማስሞላት አለባት ብለው ነበር። ብር ራሱ ብዙ ብር ነበረ እንትን ያሉት። ደም እኛ ራሳችን አፈላልገን ከአህለል ኸይሮች ደም እንኳን ፈልገን መተን ማስገቢያው ብቻ ደምና 3000 ሪያል ይዛችሁ ኑ ነበረ ያለን ማለት ነው ዶክተሩ። እና ያው አስለን ደሙም ጠፋ። ሁሉም ነገር ለኸይር ነው እውነት ለመናገር ማለት ነው። ደሙስ ጠፋ። እኔ ደግሞ በራሴ በቃ ጓደኞችም እየደወሉ ይሞላል ምግብ ቀይ ስር በደንብ እንትን በይ፣ አሲሩን ጠጪ፣ በቃ ብዙ ሰው የራሱን አስተያየት ሲሰጠኝ ነበረ። እንዲሁም ደግሞ YouTube ላይ search እያረኩ ብዙ ትምህርት እያየሁኝ ነበር። Iron እንትን የሚል የሚሞላ iron ቶሎ ሰውነታችን እንዲያገኝ ነጭ የደም ሴላችን በደንብ መመረት እስከሚችል ድረስ የሚያደርጉ ምግቦችን ቪዲዮ እያየሁኝ ነበረ እና ያው ብቻ ብዙ ነገር ተጠቅሜያለሁ አልሐምዱሊላህ። ከዛ ያው በመጨረሻም እንግዲህ ወደ ስራዬ ስመጣ check ልደረግ ብዬ ሐኪም ቤት ገባሁኝ ማለት ነው ከ15 ቀን በኋላ። ከዛ በኋላ normal አይሆንም ደሜ እንደ ማንኛውም ሰው normal ሆነ ማለት ነው። እንግዲህ ይታያችሁ በ15 ቀን ውስጥ በቃ በምግብ ሞላሁት ማለት ነው። አሲሩን በመጠጣት ሙዙን፣ አቮካዶ፣ ማንጎ ጁስ ነበረ ምንትን ብለው ማለት ነው። እና ሁሌም ጤፍ እንጀራ ነው፣ ስጋ ነው፣ ጥብስ ነው፣ ግበት ነው፣ ሰላጣ ብስሚላ። እና በቃ ድሮን እንደዚህ ራሴን ብጠብቅ ኖሮ የዚህም ደረጃ አልደርስም ነበረ ማለት ነው። እና እንትንም ኪኒንም ሰጥተውኛል። የምውጠው ኪኒኒ ብቻ iron ከሰውነታችሁ iron እንትን ከምትበሉት ምግብ ላይ እንትን እንዲል የሚያገለግል እንትን ነው ማለት ነው። አሁን የ record አበዛሁኝ፣ ይበቃኛል።